Hello።
አንቺ አለሽ?
ኤርሚቷ ምንሼ ነው አንቺ ጠፋሽ? ዛሬ ተራ ላይም የለሽም።
ጋራዥ አስገባዋት እኮ በእናትህ።
ምን ነው በሰላም?
ሰርቪስ ነው እባክህ፣ ወጪውን አልቻልኩትም።
ምን እባክህ፣ አሮጌ መኪና እኮ ድሮም እንደዚህ ነው። እኔ ራሱ ሰሞኑን ፍሬን አልይዝ እያለች እየረበሸችኝ።
የፍሬን ነገር ከሆነ እንኳን ጊዜ አትስጠው። እኔ ምልክ ማዘር እንዴት ናቸው?
ለውጥ የላትም እባክህ። እኔማ ምንም ሁሉም ነገር ከአቅም በላይ ሆኖብኛል። ወይ ደህና ዘመድ የለኝ፣ ጨርቅ አንጥፌ ልለምን እንዴ?
ኧረ አይዞህ ሲስ፣ ፈጣሪ ያውቃል።
ያለኝን ገንዘብ እንኳን ነው እንደምታውቀው እርግፍ አድርጌ ጨረስኩ። በዛ ላይ እንኳን ያለሁበትን ሁኔታ እያወቁ የቤት ኪራይ እንኳን ጨመሩብኝ። በቃ ምን አለፋ ማበዴ ነው።
ግራ የሚገባ ጊዜ ከሆነ በእናት።
ይኸው ስራ ደግሞ እንደምታየው አየሩ ራሱ ሞቷል። ምኑን ከምኑ እንኳን እንደማረገው ግራ ግብት ነው ያለኝ።
አይዞህ፣ ምንችለውን ነገር እንረዳዳለን።
እሺ ኤርሚዬ፣ በጣም አመሰግናለሁ።
በቃ ቻው፣ ይቅናሽ አባ።
በቃ እሺ አባቴ። እሺ።
ሶሊ በእናትሽ ተረጋጊ።
ለምን?
ቢገጩሽስ? መኪናዎቹን አታያቸውም እንዴ እንዴት እንደሚሄዱ? ዋ ነገርኩሽ እንግዲህ።
እማ ንቂ ንቂ፣ እማ እማ ንቂ ንቂ፣ እማ እማ ንቂ፣ እማ እማ ንቂ ንቂ፣ እማ።
እሺ በቃ ወደ ሆስፒታል ትሂዳ አይሻልም?
እማ።
ምንድን ነው የተፈጠረው? እባክህን እርዳኝ ወንድሜ።
እንዴ በህይወት አለሽ እንዴ አንቺ?
አዎ አለሁ። ልጄስ ሶሊስ ላዳው ገጫት ልጄን። ልጄ ሞተች። ልጄስ ሶሊ ሶሊ።
ዝም በይ አሁን። አሁን ይኸውልሽ ዝም በይ።
ወንድሜ ምን እያደረግክ ነው? እባክህ እባክህ ወንድሜ ምን እያደረግክ ነው? ሶሊ ልጄስ እውነት ልታረገው ነው?
አዝናለሁ። ይቅርታ አድርጊልኝ። አዎ ላደርገው ነው።
ለምን? ምን ስላጠፋው?
ምን እንዳጠፋሽ አላውቅም። እኔ ግን አንድ ነገር አውቃለሁ። በቀን ቁርስ በልቼ ምሳም አልደግም ሰው፣ በዛ ላይ በወር የቤት ኪራይ 15,000 ብር እከፍላለሁ። በዛ ላይ ምንም ስራ የለ። የሚያሳዝነው ደግሞ የአልጋ ቁራኛ እናት አለችኝ። እሺ ምን ላድርግ ንገሪኝ፣ ምን ላድርግ? አሁን ይሄንን ለምን እንደማደርግ ገባሽ አይደል?
አልገባኝም። ቆይ ይሄ ከኔ ጋር ምን አገናኘው?
እንዴት አያገናኘውም? በአልጋ ላይ የእናቴን መሞት እየጠበቅኩ አንቺን ሆስፒታል ለሆስፒታል ይዤ የምዞርበት ጊዜም ገንዘብም የለኝም።
እና ልገለኝ ነው?
ምንም ሌላ አማራጭ የለኝም።
እባክህ የኔ ወንድም እናት ለማዳን ሌላ እናት አትግደል እባክህ። ልጅ አለኝ፣ ቢያንስ አንካሳ እንኳን ሆኜ ልኑርላት። እባክህን፣ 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 ልጄ ሜዳ ትወርቅብኛለች። ከዚህ በደህና ብቻ አውጣኝ እባክህን፣ በእናት በእናት።
ምንም ሌላ አማራጭ የለኝም።
እንዳትንቀሳቀስ። ቁጭ ቁጭ ቁጭ፣ አውርድ። ተንበርከክ፣ ተንበርከክ፣ ተንበርከክ።
ልጄን ልጄ
በቃ አሁን ትንሽ ጋደም በይ እባክሽ።
ምን ለማድረግ ነው የምጋደመው? ለመዳን? እኔ ልጄን ሳላይ በሕይወት መቆየት አልችልም። ልጄን ሶሊ፣ ልጄ ሶሊ፣ ልጄ እስቲ እኔ እስቲ እንዴት አገኘሃት?
ወንጀል የተፈጸመበት አካባቢ ነበር። ወንጀለኛው አንቺን ወደ ሆስፒታል ልውሰዳት ብሎ ጭኖ እየሄደ እኔ እሱን መከታተል ጀመርኩ። ሌሎች ባልደረቦቼ ደግሞ እሷን ወደ ፖሊስ ጣቢያ ይዘዋት ሄዱ።
እማ መራመዳችን
እችላለሁ የኔ እናት። አንቺ ግን ምንም አልሆንሽም?
እማ እኔ ምንም አልሆንኩም። አንቺ ግን እግርሽን መታሽ አይደል?
አሁን ዶክተሮቹ ሲያክሙኝ እድናለሁ። እሺ አሁን ደግሞ አንቺን ስላየው በቃ ድኛለሁ።
አይዞሽ፣ ወንጀለኛው በቁጥጥር ስር ስለዋለ ክስ መመስረት ትችያለሽ። በማንኛውም በሚያስፈልግ ነገር ሁሉ ከጎንሽ ነን። ለፍርድም ቀርቦ የሚገባውን ቅጣት ያገኛል።
ይቅርታ ሳጅን፣ ልጁ ላይ ምንም አይነት ፍርድ ከመፈረዱ በፊት እንዳገኘው አግዘኝ እባክህ።
እስቲ የሚቻል ከሆነ እሞክራለሁ። መልካም ጊዜ። አይዞሽ፣ አይዞሽ ሚጣ።
ይሄ ነው እናቴን የጣላት። ይሄ ነው ባለ ታክሲው። አየህ እንዴ እንዳደረጋት። አንተ አሰማም እንዴ? ሂድ ውጣ።
ሶሊ ተይ፣ እንደዛ አይባልም።
አይቻልም። ይሂድ፣ ውጣ፣ ውጣ።
ሶሊያና አቁም ያልኩሽ እኮ።
መጀመሪያ ማንግጫት አለ ታዲያ።
ስምህ ማን ነው?
ሲሳይ ነው ስሜ።
ያለብህን ውጥረትና ህመም ፊትህ በጣም ይናገር ነበር። እስካሁን ድረስ ከፊቴ ላይ አልጠፋም። የምታሳልፈው ስቃይ ላንተ የሚገባ አይደለም። በጣም አዝናለሁ። አንዳንድ አጋጣሚዎች መልካም ነገርን ይዘው ሲመጡ፣ አንዳንድ ነገሮች ደግሞ መጥፎ እድሎችን ይዘው ይመጣሉ። ታዲያ እኛ አጋጣሚዎች ሲመጡ ማንንም ጥፋተኛ ነው ብሎ ለመወሰን ይከብዳል። በእኔ መገጨት ማናችንም ተጠያቂዎች አይደለንም።
እኔ ይዛለሁ ብለሽ አይደል?
ተይ ሶሊ፣ እኔ እንደዛ ማሰብ አልፈልግም። ዶክተሮቹም ቀለል ያለ ጉዳት ነው ብለውኛል። እንኳንም ነፍስ አልጠፋ፣ እንኳንም ለልጄ ኖርኩላት። የራሴን ጣጣ ራሴ እወጣዋለሁ። አዎ ሂድ፣ የራስን ህይወት ኑር፣ እናትክንም አሳክም። ሂድ፣ አልከስህም፣ ይቅርታ አድርጌልሃለሁ። ያ ማለት ግን አልተሳሳትክም ማለት አይደለም። እንዲህ ያለ ነገር ግን እንዳትደግም።
ምን ሆነሻል? የግድያ ሙከራ ሲያደርግ እጅ ከፍንጅ የተያዘ ሰው እኮ ነው። እንዴት እንዴት ያለሽ?
አውቃለሁ፣ እኔ የተረዳሁበት መንገድ ስላለ ነው። ማንም ሰው ግን ከኋላ የሆነ ነገር ሳይኖር እንደዚህ አይነት ነገር እንደማይሰራ አውቃለሁ።
አንቺ ተረዳሽ አልተረዳሽ፣ ይሄ ሰውዬ ወንጀለኛ ነው። ሌሎችን ሊያስተምር በሚችል ሁኔታ በህግ አግባብ ቅጣት ሊያገኝ ይገባል። ነገ ተነስቶ እንደዚሁ ተመሳሳይ ወንጀል እንደማይፈጽም በምን እርግጠኛ ነው?
በህግ ስራ ውስጥ መግባት አልፈልግም። ነገር ግን ከሚገባው ቅጣት ይልቅ የማይገባው ምህረት እሱን ይለውጠዋል።
ምን ሆነሻል? የግድያ ወንጀል ሲፈጽም እጅ ከፍንጅ የተያዘ እኮ ነው።
ይቅርታ ሳጅን፣ ስለ ህግ ብዙ የማውቀው ነገር የለም። ህግ እንደፈለገ ያርገው። እኔ ይሄን ልጅ አልከስም፣ ምስክርነትም አልቆምም።
ቀጥል።
እንደተረዳሁት ከሆነ ሊያግዝሽ የሚችል ሰው ቤት ያለ አይመስለኝም። ስለዚህ እኔ ደግሞ እየተመላለስኩኝ ትንሽ እንኳን እስክታገግሚ ድረስ እንከባከብሻለሁ።
ሰው የለኝም። ነገር ግን ላስቸግርህ አልፈልግም። እኔ ለራሴ አላንስም።
ይኸውልሽ ባትፈቅጂልኝም እንኳን ማለት ነው አንቺን የመንከባከብ ግዴታ አለብኝ። ስለዚህ እኔ ደግሞ እየተመላለስኩ አንቺን ማስታመም እፈልጋለሁ። ቢያንስ በዚህ እንኳን ከጸጸት ይልዳል። ቀስ አይዞሽ፣ ቀስ በይ ትንሽ ቀስ ቀስ።
ይቅርታ እርቦኝ ስለነበረ ምንም አላልኩም። ና እንጂ አብረህን ብላ።
ና ችግር የለውም አብረህን ብላ።
ምን ነው ምን ሆንክ?
ትናንት ልገላት የነበረች ሴት ዛሬ ግን አጠገቧ ቁጭ አድርጋ ምግብ እንድበላ አደረገች። በራሴ ነው ያፈርኩት።
ተው እንጂ እንደዚህ አትበል። ይሄኔ እኔ ሞቼ ቢሆን እኮ አንተም እስር ቤት ልጄም፣ ግን ሁላችንም እዚህ ነን።
እናትሽን ስለገጨኋት ይቅርታ ታደርጊልኛለሽ?
ከጠየቅ።
እሺ የኔ ውድ ይቅር በይኝ። እሺ።
ችግር የለውም። ይቅርታ ማለት እግዚአብሔር አይደል? ማለቴ እግዚአብሔር ወደለ።
ኡፍ ምን ላደርግሽ? በቃ እሺ፣ መሄዴ ነው። ምሳ ሰዓት ደግሞ እመጣለሁ። እሺ።
ዛሬ ፍርድ ቤት ቀጥረውሃል አይደል?
አዎ፣ በጠዋት እንድመጣ ነው የቀጠሩኝ።
በቃ እሺ፣ መልካም ቀን ይቅናሽ።
እሺ፣ በሉ በሉ።
ቻው ባለ ታክሲው።
እሺ፣ ቻው የኔ ቆንጆ፣ ቻው ቻው። እሺ።
ቻው።
እንዴት ዋልክ?
እግዚአብሔር ይመስገን። እሺ፣ እንዴት ነው? ትንሽ ይሻላለሽ?
እግዚአብሔር ይመስገን ምንም አልል።
እሺ እርሶስ እንዴት ዋሉ?
እንዴ እኔ ትልቅ ሰው ነኝ እንዴ እርሶ የምትለኝ? እኔ ህፃን አይደለም?
እሺ ይሁንልሽ።
ፍርድ ቤት ምን አሉክ?
ያሉትን ነገሮች በማየት በነፃ ሊያሰናብቱኝ ነው መሰለኝ። ተለዋጭ ቀጠሮ ሰጥተውኛል።
እሰይ ደስ ይላል። እንኳን ደስ አለ። እናት እንዴት ናቸው?
ተመስገን ነው። ሰሞኑ እንኳን ለውጥ አላት።
ያው እኛ ጋር ነው ሰሞኑን መከራን የምታየው ብዬ እኮ ነው።
አይ አንቺ ተይው እስኪ። ለማንኛውም ሆድ ይፍጀው ነው። ለማንኛውም ታናሽ ወንድሜ ስለመጣ እሱ ሁሉንም ነገር ያግዛታል። እኔ ደግሞ ያው እንደምታየው ወደዛም ወደዚህም ተፍ ተፍ እያልኩኝ ያለውን ነገር ለማስተካከል እሞክራለሁ።
ትምህርቱስ?
እንዴ አሁንማ ክረምት አይደል እንዴ? ሁሉም ተማሪ እኮ ወደየቤተሰቡ ይመለሳል።
አጋዥ አግኝተሃላ። አሁን እኔም ደህና ስለሆንኩኝ ከዚህ በኋላ መመላለስ አይጠበቅብህም።
አንቺ ደግሞ ለማንኛውም ውስጥ ልግባና አንዳንድ ነገር ላስተካከል እስኪ። ነይ ይችን።
አይ በቃ።
ይችን ነይ፣ ግድ የለሽም።
አይ በቃኝ።
በቃ ከበቃት አታስጨንቃት።
በኋላ እኮ እንዳይርብሽ ብዬ ነው። በቃ እሺ።
እማዬ ውጭ አንዴ ልጫወት።
እሺ የኔ ውድ።
ቀስ በይ፣ ቆይ ቆይ፣ ነይ፣ ቀስ ቀስ እንዳትወርቂ ቀስ። ነይ እሺ አንቺ ነይ። ምን ነው አስጨነቁሽ እንዴ? በቃ እሺ፣ ይኸው በእጅሽ ቢካውን በኋላ።
በጣም አመሰግናለሁ። ሶሊ ሶሊ፣ የኔ ውድ እንዳርግ።
አቤት።
እሺ
እሺ።
አይ ለነገሩ እዚህ የጎረቤት ልጅ ስላለች ከእሷ ጋር ሆና ነው። ልጅሽ ግን የተለየሽ ልጅ ናት። ታድለሽ።
እንደዚህ ሆና አርጋ ባትለኝ ነበር የሚገርመኝ።
እንዴት አድርገሽ ብታሳድጊያት ነው እንደዚህ ጣፋጭ ልጅ ወጣት?
የእሱ ስራ ነው። እኔማ ምን የተለየ ነገር አድርጋለሁ ብለህ ነው?
ይቅርታ ግን አባቷ ማለቴ አባቷ የለም?
የለም።
ማለት በህይወት ነው የሌለው?
አይ በአካል።
እንዴ ቆይ እንዴት?
አባቴ ብዙ እድሜውን በህመም ነው ያሳለፈው እና እኔም ዶክተር ሁኜ እሱን ለማከም ጠንክሬ ነበር የምማረው። እኔ fresh ነበርኩ፣ እሱ ደግሞ የመጨረሻ ዓመት ተመራቂ ነበር። ለግቢው fresh ስለነበርኩ ሁሉንም ነገር የሚያሳየኝ እሱ ነበር። ከ class መልስ library ም ካፌም ብቻ ምን ልበል ሁሉም ቦታ አንድ ላይ ነበር የምንሄደው። ተለያይተን አናውቅም። የሚገርም ነገር አዳራችን ብቻ ነበር የሚለያየው። የእሱም graduate ደርሶ የዛን ቀን ማታ አብረን ነበርን እና በመጠጥ ኃይል ተገፋፍተን አብረን አደርን። እሱም ከግቢ class ኡን ጨርሶ ወጣ። እኔም ደግሞ ሆዴ በጣም እየገፋ ሲመጣ ያለውን ነገር ሁሉ ነገርኩት። አቅም እንዳሌለውና እንዳስወርደው ነገረኝ። ታዲያን ሁሉ ያኔ ማደርገው ነገር ሁሉ ሲጠፋኝ አባቴ ጋር ሄጄ እግሩ ላይ ተደፍቼ ይቅርታ ጠየቅኩት። እሱም ስብራቴን አይቶ ይቅር እንድልሽ ከፈለግሽ ከዚህ በኋላ የሚበድሉሽን ሁሉ ይቅር እንደምትያቸው ቃል ስትገቢልኝ ነው አለኝ። እኔም ቃል ገባሁለት። ከዛ በኋላ ሶልዬንም ወለድኳት።
በእናትሽ በጣም ይቅርታ። እንደዚህ እንድትሆኚ ብዬ አይደለም ይህን ጥያቄ ያነሳሁልሽ። ከዚህ በኋላ ምንም አይነት ብቸኝነት እንዳይሰማሽ፣ ማንም ሰው የለኝም ብለሽ እንዳታስቢ። ምንጊዜም ከጎንሽ ነኝ። እሺ?
በጣም እየተንከባከብከኝ ነው። ለዛ ደግሞ በጣም አመሰግናለሁ። ውለታህን አልረሳም። ቀስ።
ውለታ ነው ያልሽው?
አዎ ውለታ። ምን ነው አንተ ባትኖር እኮ እንደዚህ በቶሎ አይሻለኝም ነበር። ደግሞ አሁን በጣም ደህና ስለሆንኩኝ ከዚህ በኋላም ባትመጣ ችግር የለውም።
እንዴ ለምን ምጥን? መቼ በደንብ አገገምሽና ነው?
እንዴ አሁን እኮ በጣም ለውጥ አለኝ።
ቢሆንም ትንሽ እስክትጠነክሪ ድረስ ጊዜ ያስፈልግሻል እኮ።
አንተም እኮ የራስህ ህይወት አለ።
አሁንማ ጥሩ ህይወት ሰጠሽኝ እኮ። እዚህ ከእናንተ ጋር በጣም ደስተኛ ነኝ።
አልገባኝም። ምን እያሰብክ ነው?
እንጃ ብቻ እንዴት ብዬ እንደምነግርሽ አላውቅም። ሁሉንም ነገር ግን ጊዜው ሲደርስ እነግርሻለሁ። ነይ ቆይ።
ቀስ።
እሺ። እንዴት ነሽ?
ምንድን ነው ደግሞ ይሄ?
ምኑ ይሄ የባንክ book ነው።
አይ ማለቴ ይህ ሁሉ በፌስታል ልብስ።
አዎ ይኸውልሽ፣ ለአንቺ ቆንጅዬ ቀሚስ አምጥቼልሻለሁ። ለሶልዬም ደግሞ የሚሆን የምታምር ጫማ አምጥቼላታለሁ።
ሲሳይ፣ ታክሲ እየሰራ ለምን እንደዚህ አይነት ነገር ታደርጋለህ?
ይኸውልሽ አንቺ በጣም መልካም ሰው ነሽ። ዛሬ ላዳይን ሽጫታለሁ።
ምን? እንደዚህ አይነት ነገር ማድረግ አልነበረብህም።
እንዴ ምንም ችግር የለውም እኮ እሱን ሽጬ የቤቴን ሰላም ነው የገዛሁት።
ቢሆንም ታክሲን ሸጠ እንድታሳክመኝ አልፈልግም።
ይኸውልሽ አንቺ አታስቢ፣ መኪናም ቢሆን እኔ ሌላ በገቢ መያዝ እችላለሁ። በዛ ላይ ደግሞ ታውቂያለሽ፣ ገንዘቡንም ለእናቴ የመጨረሻ ሕክምና የምታደርግበትና እዚህም ደግሞ የሚያስፈልገውን ነገር አደርግበታለሁ። እናቴ ከአልጋ ስትነሳ አንቺን ደግሞ እንደዚህ በእግርሽ ቆመሽ ከማየት ሌላ ምን የሚያስደስት ነገር አለ? ይሄ ደግሞ ይኸውልሽ ለሶልዬ ቢያንስ ትምህርት ማስኬጃ ይጠቅማል።
የምትነግረኝ ነገር ጊዜው አልደረሰም?
ይኸውልሽ ምን እንደምልሽ አላውቅም። እኔ ከአንቺ ፍቅር ይዞኛል። በዛ ላይ ደግሞ አንቺንም ሶልዬንም ማጣት አልፈልግም። አንቺ ከፈቀድሽልኝ ደግሞ የህይወትሽ አጋር መሆን እፈልጋለሁ። አረ በጭራሽ እንደዚህ ማሰብ የለብሽም እንዴ። እኔ ያው ምኞቴን ነው የነገርኩሽ። ምኞት አይከለከልም ነው አይደል የሚባለው መቼ። በዛ ላይ ደግሞ የአንቺን ፍላጎት ይቀድማል።
ለሶሊ እንጀራ አባት ለመሆን ዝግጁ ነህ?
የምን የእንጀራ አባት? አባት አባት ነው መሆን የምፈልገው እኔ።
ባለታክሲ።
ሶልዬ፣ የኔ ጣፋጭ እንዴት ነሽልኝ?
ደህና።
እማዬስ?
ደህና ናት።
ሶሊ።
አቤት።
አንድ ጥያቄ ልጠይቅሽ።
ጠይቀኝ። ምንድን ነው?
እስኪ ንገሪኝ ሶልዬ፣ አባትሽ ማን ነው?
አላውቀውም።
እሺ፣ ከዚህ በኋላ ግን እወቂ እሺ።
እንዴት?
እኔ ነኝ አባትሽ።
አንተ?
አዎ። ምን ነው?
እስካሁን እንዴት አላወቅኩም ታዲያ? እማዬ እንዴት አልነገረችኝም?
ቆይ እሺ፣ አባትሽ እንደሆነ አትፈልጊም? ንገሪኝ።
እፈልጋለሁ።
አትወጂኝም?
ባለታክሲ እወድሃለሁ።
እኔም እወድሻለሁ። እሺ እናቴ።
ሰላም ውድ የኤምቢ ፊልምስ ቤተሰቦች፣ እንዴት ከርማችኋል? የዛሬውን ቪዲዮ እንዳያችሁትና እንደወደዳችሁ ተስፋ አድርጋለሁ። የዛሬው መልእክታችን የነበረው የሰው ልጅ ክፋትንም ሆነ ጭካኔን ወደዚች ምድር ይዞ አይመጣም። ሆኖም በጊዜ ሂደት በሚያሳልፋቸው ውጣ ውረዶች ጭካኔንም ሆነ ክፋትን ይለማመዳቸውና በመጨረሻም ሆኖ ይገኛል። ታዲያ ይህ ክፉና ጨካኝ ልብ ያለው ሰውን ለሚሰራቸው መጥፎ ስራዎች ከሚገባው ቅጣት ይልቅ የማይገባው ምሕረት ይበልጥ ሊያስተምረውና ወደ መልካም መንገድ ሊመራው ይችላል የሚል ነበር። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ ቪዲዮውን like እና share በማድረግ ሀሳብ አስተያየታችሁን comment ላይ ጻፉልን። በቀጣይ በሌላ ቪዲዮ በሌላ ሀሳብ እስክንገናኝ ሰላም።